የዛሬው የማለዳው ቀን ይህንን ነበር የሚመስለው። በጣም በጠዋት መነሳት ጥቅሙ ከምሳ በፊት ብዙ ነገሮችን ለማከናወን ይጠቅማል። በተለይ በማለዳ የሌሊት ልምምድን ማድረግ ያለምንም ወከባና ሩጫ የአምላካችንን የአባታችንን ጊዜ ምንም ነገር ሳይሻማብን ምርጥ የሆነ ቆንጆ የጸጥታ፣ የጥሞና፣ ቃል የማንበብ፣ የጸሎት በቃ በጣም ቆንጆ ጊዜ ይኖረናል። በዛ ላይ ደግሞ የእንቅልፍ ብዛት የተቦጫጨቀ ጨርቅን ያለብሳል ይላል መጽሐፍ ቅዱሳችን። ያ ደግሞ እውነት ነው። በማለዳ የእግዚአብሔርን ፊት መፈለግ በጨለማው ዓለም ላይ ብርሃንን ለብሶ እንደመመላለስ ነው። የልጆቼን ምሳ አዘጋጅቼ ጨርሼ ብዙ ብርድ ስላልነበረ ወደ ውጭ ወጣሁኝ። የሚገርም የጠዋቱ አየር፣ የወፎቹ ዝማሬ፣ የማለዳው ድባብ፣ ጸጥታው የሆነ ሰላም አለበት በውስጡ። ልጆቼ ሲነሱ ቀስ በቀስ በደንብ መንጋቱ ይታወቀኛል። እነሱን ሸኝቼ ለቀኔ መዘጋጀት ጀመርኩኝ። በዛ ላይ ደግሞ ያው እንግዲህ በጠዋት መፈጸም የነበረብን የተለያዩ ስራዎች ስለነበሩ፣ አንዳንድ meeting ኦችም ስለነበሩብን እሱን ለማድረግ እንግዲህ ተዘጋጅቼ ጨርሼ ከባለቤቴ ጋር ወጣን። ያንን አድርገን የልጄም የትምህርት ቤት ፕሮግራም ነበረበት። እሱን ተካፍለን ወደ ቤታችን ተመለስን ማለት ነው ለምሳ። እና እንግዲህ በጠዋት መነሳት ጥቅሙ ይሄ ነው ላለሁኝ። አያቴ እንደዚህ ይሉ ነበረ፣ የጠዋት ሰው መሆን ጥሩ ነው፣ የማለዳው እንጀራ አያመልጠውም ይሉ ነበረ። ተባረኩልኝ፣ ወዳችኋለሁኝ። Bye።
መቼ ነው?